አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ መደመጥ ያለባቸውን በርከት ያሉ ትኩስ መረጃዎች ይዘን የቀረብን ሲሆን፣ በዛሬው ዕለት በጉጉት ሲጠበቅ የነበረው የኢትዮጵያ ብሔራዊ ባንክ አዲሱ ረቂቅ አዋጅ በዛሬው ዕለት መውጣቱ ተሰምቷል። ይህንን ረቂቅ አዋጅ በትላንትናው ዕለት የሕዝብ ተወካዮች ምክር ቤት በነገው ዕለት እንደሚያጸድቀው የታሰበ ቢሆንም በዛሬው ዕለት በአብላጫ ድምፅ ጸድቋል። ዝርዝሩን የምንመለከት ይሆናል። በተጨማሪም ደግሞ በባንኮች ላይ ያለው ከአንዱ ባንክ ወደ አንዱ ሰው ለማስተላለፍ ምን ያክል ከመንግስት በኩል ያለው ቅጣት ምንድነው የሚለውን፣ በተለይ በተለይ በውጭ ሀገራት ሆነው በደንበኞች ሂሳብ ላይ የሚወሰድ አንዳንድ አላስፈላጊ ገንዘቦች ፍሰት አሉ። ከሱ ጋር ተያይዞ በዛሬው ዕለት የወጣ መረጃ አለ። የሱንም የምናስቃኛችሁ ይሆናል። በተጨማሪም ደግሞ ከአውሮፓ ህብረት በኩል የወጣ አንድ አዲስ መረጃ አለ። እንዲሁም ሌሎች መረጃዎች አሉ። የሁሉንም ዝርዝር መረጃ አንድ ባንድ ወደ እናንተ የምናደርስ ሲሆን ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በዛሬው ዕለት በርካታ መረጃዎች የወጡ ቢሆንም ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን በ11ኛ መደበኛ ስብሰባ ላይ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅን አስመልክቶ ከተወያየ በኋላ በዛሬው ዕለት እንደሚያጸድቅ ትላንት የታወቀ ነገር ቢሆንም፣ ታዲያ በዛሬው ዕለት የኢትዮጵያ ብሔራዊ ባንክ አዲሱን ረቂቅ አዋጅ ሙሉ በሙሉ ጸድቋል። ዝርዝሩን እንግዲህ የምናስቃኛችሁ ሲሆን በቅድሚያም እንግዲህ የኢትዮጵያና የአውሮፓ ህብረት የስትራቴጂክ አጋርነት መድረክ በአዲስ አበባ በዛሬው ዕለት እየተካሄደ ይገኛል። በሚኒስትሩ የሚመራው የኢትዮጵያ ልዑካን ጨምሮ በአዲስ አበባ የሚገኙ የአውሮፓ ህብረት አባል ሀገራት አምባሳደሮች እና ተወካዮች በመድረኩ ላይ እየተሳተፉ ይገኛሉ። ውይይቱም በሰላም ጸጥታ፣ በኢኮኖሚ ልማትና በባለብዙ ወገን ትብብር ላይ የሚያተኩር ነው ማለታቸውን ኢዜአ መዘገቡን መረጃዎች የወጡ ሲሆኑ፣ ኢትዮጵያ የግሉን ዘርፍ የንግድና ኢንቨስትመንት ተሳትፎ ማሳደግ ብሎም የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያን ገቢራዊ ማድረጓንም አብራርቷል። በሌላው መረጃችን ደግሞ የሕዝብ ተወካዮች ምክር ቤት የኢትዮጵያ ብሔራዊ ባንክ አዋጅን ጨምሮ በሙሉ ድምፅ በዛሬው ዕለት ማጽደቁ ተሰምቷል። ይህም እንግዲህ የጸደቀው በአብላጫ ድምፅ የወደፊቱ የሕዝቡን ኑሮ ሙሉ በሙሉ ይቀይረዋል ተብሎ የሚታሰብ መሆኑ ተሰምቷል። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 11ኛ መደበኛ ስብሰባ ላይ የብሔራዊ ባንክ አዋጅን ሙሉ በሙሉ ያጸደቀ መሆኑ የተነገረ ቢሆንም፣ የብሔራዊ ባንክ ገዢ ማሞ ምህረቱ የምክር ቤቱ አባላት ላነሱት ጥያቄ በሰጡት ማብራሪያ አዋጁ የኢትዮጵያ ኢኮኖሚ የተረጋጋ ሆኖና ጥራቱን ጠብቆ እንዲሄድ ያስችላልም መባሉን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተናግረዋል። አዋጁ የባንኩን ዓላማ በግልጽ እንዳስቀመጠ ገልጸው የባንኩ ዋና ስራ በኢትዮጵያ የዋጋ መረጋጋት እንዲኖር ማስቻልና የፋይናንስ ስርዓቱን ጤናማ ሆኖ እንዲቀጥል ማድረግ ነው ሲሉም ገልጸዋል። እንዲሁም በኢትዮጵያ ቀጣይነት ላለው የኢኮኖሚ እድገት አስተዋጽኦ ማድረግ የባንኩ ዓላማ መሆኑን አስረድተው አዋጁ ባንኩ እንዲዘምንና በፋይናንሱ ዘርፍ ውስጥ ከሚኖሩ ለውጦች ጋር እንዲጣጣም እንዲሁም የቁጥጥር አቅሙን እንዲያጎለብት ያስችለዋል ነው ያሉት። የባንኩን አደረጃጀት ዓላማና ተግባር፣ ስለ ብሔራዊ ባንክ አስተዳደሩ፣ ባንኩ ከመንግስትና ከፋይናንስ ተቋማት ጋር ስለሚኖረው ግንኙነትና ሌሎች ድንጋጌዎች አዋጁ ማካተቱንም አብራርተዋል ሲል ኤፍቢሲ በዛሬው ዕለት መዘገቡን መረጃው ወጥቷል። በሌላው መረጃችን ደግሞ የሌላን ደንበኛ ሂሳብ የእኔ ነው በማለት 12 ሚሊዮን ብር ሊያዘዋውር የሞከረው ተከሳሽ በእስራት መቀጣቱ ተሰምቷል። የሌላ ደንበኛ ሂሳብ ባለቤት ነኝ ብሎ 12 ሚሊዮን ብር ሊያዘዋውር ሲሞክር ከባንኩ ሰራተኞች የተያዘው ተከሳሽ በ5 ዓመት ጽኑ እስራትና በገንዘብ እንዲቀጣ የኦሮሚያ ክልል ሸገር ከተማ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ወስኗል።
ተከሳሹ መምህር መንግስቱ በወንጀል ምርመራ ሂደት የታገደበትን ተማም ምሁር የተባለ ግለሰብ ስም ተመሳስሎ የተዘጋጀ ሐሰተኛ የነዋሪ መታወቂያ በመያዝ መስከረም 11 ቀን 2016 ዓመተ ምህረት በኦሮሚያ ክልል ሸገር ከተማ በገፈርሳ ጎጂ ክፍለ ከተማ በሚገኘው የኢትዮጵያ ንግድ ባንክ ቡራዩ ቅርንጫፍ በመሄድ ለባንኩ ባለሙያዎች ተማም መሃር የተባለ ቡና ላኪ ባለሀብት እንደሆነ በመግለጽ እንደታወቀ በክሱ ላይ ተጠቅሷል። ተከሳሹ በሌላ ቅርንጫፍ ከ12 ሚሊዮን ብር በላይ ገንዘብ ያለው ሂሳብ መክፈቱን በመግለጽ እንዲሁም ያንን ሂሳብ ዘግቼ እናንተ ቅርንጫፍ አዲስ ሂሳብ ልክፈትና 12 ሚሊዮን ብር በዚሁ ቅርንጫፍ ወደ ምከፍተው ሂሳብ አዘዋውሩልኝ በማለት መጠየቁ ተመላክቷል። በባንኩ አሰራር መሰረት የጠየቀው የገንዘብ መጠን ከፍ ያለ በመሆኑ የባንክ ማናጀር ማረጋገጫ መስጠት ስላለበት ባለሙያዎቹ ወደ ባንኩ ማናጀር ይልኩታል። የባንኩ ማናጀርም በቀናት በጥያቄ መነሻ መሰረት መንጃ ፍቃድ ወይንም ፓስፖርት፣ ቪዛ እንዲኖረው ሲጠይቁት ተከሳሹ አለመያዙን መልስ የሰጠ ሲሆን የባንክ ማናጀር ተማም መሃር የተባለ ግለሰብ ስም የተከፈተው ሂሳብ ባለቤት መሆኑን አለመሆኑን ለማረጋገጥ ኮምፒውተር ከፍቶ ሲመለከት ሂሳቡ በወንጀል ምርመራ እንዳይንቀሳቀስ የታገደ የሌላ ሰው ሂሳብ መሆኑን በማረጋገጡ ከሰራተኞቹ ጋር የባንኩን ጥበቃ ጠርቶ ተከሳሹን በማስያዝ ለጸጥታ አካላት አሳልፎ መስጠቱን በክሱ ዝርዝር ላይ ተጠቅሷል። ተከሳሹ በቁጥጥር ስር ከዋለ ምርመራ ከተደረገ በኋላ የኦሮሚያ ክልል የሸገር ከተማ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ተከሳሹ ላይ የሙስና ወንጀል ለመከላከል የወጣውን አዋጅ ቁጥር 881/2007 አንቀጽ 23 ስር የተደነገገውን ድንጋጌ ጠቅሶ ክስ አቅርቦበታል። ተከሳሹ የክስ ዝርዝር ከደረሰ በኋላ የወንጀል ድርጊቱን አለመፈጸሙን ጠቅሶ የእምነት ክህደት ቃሉን በመስጠት አቃቢ ሕግ የሰው ምስክርና የሰነድ ማስረጃም አቅርቧል። ፍርድ ቤቱ የአቃቢ ሕግ ማስረጃን መርምሮ ተከሳሹ እንዲከላከል በሰጠው ብይን ተከሳሹ የአቃቢ ሕግ ማስረጃን በተገቢው ማስተባበል ባለመቻሉ የጥፋተኝነት ፍርድ ሰጥቶበታል። በዚህም ፍርድ ቤቱ የግራና ቀኝ የቅጣት አስተያየቶችን መርምሮና ይዞ ተከሳሹን በ5 ዓመት ጽኑ እስራትና በ5,000 ብር የገንዘብ መቀጮ እንዲቀጣ መወሰኑን በዛሬው ዕለት እንግዲህ ከፍትህ በኩል የወጣው መረጃ ያመላክታል። በተለይ እንዲህ አይነት መረጃ ለእናንተ በውጭ ሀገራት ላላችሁ የቻናል ቤተሰቦች እንዲሁም ተመልካቾች ገንዘባችሁ በዚህ ምክንያት ከአንዱ ሰው ወደ ሌላ ሰው ቢተላለፍባችሁ በዚህ መንገድ እንግዲህ ገንዘባችሁን ማስመለስና እንዳይበላ ማድረግ የምትችሉ ይሆናል እላለሁ። ዛሬ እንግዲህ መደመጥ ያለባቸውን ወሳኝ ወሳኝ ትኩስ የሆኑ መረጃዎችን ሰብሰብ አድርገን ወደ እናንተ ይዘንላችሁ ቀርበናል። ከእናንተ የሚጠበቀው ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።